በበጀት ዓመቱ ለማግኘት የታቀደውን ገቢ ለማሳካት ሁሉም ባለድርሻ አካላት ርብርብ ማድረግ እንዳለባቸው ተገለጸ። በገቢዎች ሚኒስቴር የታክስ ስርዓት ዘርፍ የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸሙን በገመገመበት ወቅት የገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ቱሉ ባለፉት 9 ወራት በዘርፉ አበረታች ውጤት መመዝገቡን የገለጹ ሲሆን በቀጣይም ይህ ውጤት ተጠናክሮ መቀጠል አለበት ብለዋል። የበጀት ዓመቱ ማጠናቀቂያ ላይ እንገኛለን ያሉት አቶ ተስፋዬ የበጀት ዓመቱን እቅድ በስኬት ለማጠናቀቅ የሚያግዙ እንደ አመራርና ፈጻሚዎች ቅንጅታዊ የአሰራር ዘይቤ መከተል፣ የግብር ከፋዮችን አመለካከት ለመለወጥ የማስተማር ስራ ላይ አተኩሮ መስራት፣ ተጨማሪ ልዩ ገቢ ማሰባሰቢያ እቅዶችን ለማሳካት ርብርብ ማድረግና የአገልግሎት አሰጣጥ ሂደቱ ጥሩ ስነ ምግባርን በተከተለ መንገድ መሆን የሚሉ የስራ አቅጣጫዎችን በመድረኩ አስቀምጠዋል። በውይይት መድረኩ ላይ ከሁሉም ቅርንጫፍ ጽሕፈት ቤቶቹ የተውጣጡ የታክስ ስርዓት ዘርፍ ምክትል ስራ አስኪያጆችና የዋና ሚኒስቴር መስሪያ ቤት የዘርፍ ዳይሬክተሮች ተሳታፊ የነበሩ ሲሆን በተቀመጠው አቅጣጫ መሰረትም ስራዎችን ለማከናወን የጋራ መግባባት ላይ መደረሱ ተመላክቷል። ከ337 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። የጉምሩክ ኮሚሽን ከሚያዝያ 11 ቀን እስከ ሚያዝያ 17 2016 ዓ.ም ባደረገው ክትትል 286.8 ሚሊዮን ብር የገቢ የኮንትሮባንድ እቃዎችና 50.5 ሚሊዮን ብር የወጪ በድምሩ 337.3 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዙን አስታውቋል። በቁጥጥር ስር ከዋሉ የኮንትሮባንድ እቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ ጫት፣ አደንዛዥ እጾች፣ የመኪና መለዋወጫ፣ የምግብ ዘይት፣ የቁም እንስሳት፣ የጦር መሳሪያና የተለያዩ ሀገራት ገንዘቦች ይገኙበታል። የገቢና የውጪ ኮንትሮባንድን በመቆጣጠር ጅግጅጋ 108 ሚሊዮን፣ ድሬዳዋ 63 ሚሊዮን እና አዳማ 36 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎች መያዝ ችለዋል። የኮንትሮባንድና ንግድ ማጭበርበር የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታት በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ሕብረተሰቡ የበኩላቸውን ድርሻ እንዲወጡ የጉምሩክ ኮሚሽን ተደጋጋሚ ጥሪዎችን ሲያደርግ መቆየቱም ይታወሳል። ቅርንጫፍ ጽሕፈት ቤቱ ለተሻለ አገልግሎት አሰጣጥ እንደሚተጋ ገለጸ። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በተቋማዊ ስጋት ስራ አመራር የስራ ክፍሉ አማካኝነት ለተቋሙ ሰራተኞች የስነ ምግባር የግንዛቤ ማስጨበጫ ስልጠና ሰጥቷል። በስልጠናው ላይ ተገኝተው ንግግር ያደረጉት የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ተሬሳ እንሴሱ ብልሹ አሰራርን በማስቀረት የተሻለ አገልግሎት አሰጣጥን ለማስፈን የምናደርገውን ጥረት አጠናክረን እንቀጥላለን ብለዋል። በዚሁ የግንዛቤ ማስጨበጫ ላይ እንግዳ የነበሩት ፓስተር ቸሬ የሀገር መነሻው ቤተሰብ እንደመሆኑ ማህበረሰብን ለማገልገል መጀመሪያ ቤትን በአግባቡ ማስተዳደር ተገቢ ነው ያሉ ሲሆን ተቋማችሁን ወዳችሁ እንድታገለግሉ ማህበረሰብ ጋር መልካም ግንኙነት መፍጠር እንዲሁም እንድታገለግሉት የሰጣችሁን እድል በአግባቡ ልትጠቀሙ ይገባል ሲሉ መልእክታቸውን አስተላልፈዋል። የቅርንጫፍ ጽሕፈት ቤቱ የተቋማዊ ስጋት ስራ አመራር ክፍል የስነ ምግባር ቡድን አስተባባሪ አቶ አማረ አለነ በበኩላቸው መሰል የግንዛቤ ማስጨበጫዎች የሰራተኞችን የአገልግሎት አሰጣጥ ሞራል የምናነቃቃበት ነው ማለታቸውን የዘገበው የገቢዎች ሚኒስቴር ነው።
የ turnover tax አጠቃላይ በሽያጭ ላይ የሚጣል ቀጥተኛ ያልሆነ ታክስ ነው። ይሄም ምንድነው? ለተጨማሪ እሴት ታክስ turnover tax እንግዲህ ከ1 ሚሊዮን በታች የሆኑ ለተጨማሪ እሴት ታክስ መመዝገብ የማይጠበቅባቸው ግብር ከፋዮች turnover tax ተመዝግቦ ያው turnover tax ን መክፈል ይጠበቅባቸዋል ማለት ነው። ይሄም አንድ ይሄ እንግዲህ ምንድን ነው የታሰበው ብለን ስናስብ ከ1 ሚሊዮን በላይ የሆኑት ተጨማሪ እሴት ታክስን ይከፍላሉ። ከ1 ሚሊዮን በታች የሆኑት ደግሞ ያው turnover tax ን ይከፍላሉ። ይሄ ጠቀሜታው ምንድን ነው? በንግዱ አካባቢው ላይ የንግዱን ኢኮኖሚያዊና ፍትሐዊ ለማድረግ ይጠቅማል ማለት ነው። ገበያው ላይ እኩል ተሳትፎ፣ የተቀራረበ ተሳትፎን ያመጣል። በዚህ መሰረት እንጂ እንግዲህ የ turnover tax በዚህ በተባሉት ከላይ በተጠቀሱት ሕጎች ወደ ስራ ገብቷል ማለት ነው።
እንደዚሁ የንግድ እቃዎችና አገልግሎቶች ላይ ነው turnover tax ም የተጣለው። ለተጨማሪ እሴት ታክስ የገለጽናቸው ሁሉ turnover tax ንም የሚመለከቱ ናቸው። ልዩነቱ አንዱ ምጣኔ ነው። የ turnover tax እንግዲህ በአገር ውስጥ በሚሸጡ እቃዎች ላይ 2% ነው እንትን እንዲሉ የሚያደርገው፣ 2% ነው የሚቀነሰው። በእቃዎች ላይ 2% ነው። በአገልግሎቶች ላይ ደግሞ 10% ነው። ነገር ግን ከአገልግሎቶች መሀል ደግሞ ወደ ማህበረሰቡ የሚያርፉ የተወሰኑ 2% የተደረጉ አገልግሎቶች አሉ። ለምሳሌ የእህል ወፍጮ 2% ነው አገልግሎቱ። እንደዚሁም ስራ ተቋራጮችም እንደዚሁ 2% ነው ያሉት። እንደዚሁ ትራክተር ወይም ኮምባይነር እንደዚህ ለግብርና የሚያገለግሉትም እንደዚህ 2% ነው የ turnover tax የሚከፈልበት ነው። ከዚህ በተረፈ ያው ከዚህም ታክስ ነፃ የተደረጉ ቅድም የጠቃቀስናቸው የሃይማኖት ያልናቸው፣ ለመኖሪያ ቤት 2 ዓመት በላይ ያገለገለ ቤት ክራዩም ሽያጩም ማለት ነው። የጡረታ ክፍያዎች በጣም በርካታ ናቸው። ከታክሱ ነፃ የተደረጉ ቅድም ካልጠቀስኳቸው እንትኖች መጥቀስ ብችል የምግብ እህሎች አቅርቦት ተባብለናል። የጡረታ አበል፣ እነዚህ ቅድም ላይ አጠቃላይ የገለጽኳቸው turnover tax ላይም እንደዚሁ ነፃ የተደረጉ ናቸው ማለት ነው። ሌላ ምናልባት ከማሳወቅ አንጻር turnover tax ም እንግዲህ ከ1 ሚሊዮን በታች የሆኑ ደረጃ በደረጃ ነው ይሄ ደግሞ ማለት ነው። ከ1 ሚሊዮን በላይ የሆነ ለምሳሌ የፌዴራል ታክስ ከፋዮች ሲሆኑ ደረጃ ሀ ናቸው። በየወሩ ነው፣ ልክ እንደ ተጨማሪ እሴት ታክስ በየወር የሚከፈለው እንዳለ ሁሉ ይህም በየወሩ አሳውቀው መክፈል ግዴታ አለባቸው። ሌሎች ደረጃ ለ ደግሞ የሚባሉ አሉ። የበጀት ዓመቱ ባለቀ በ3 ወር ጊዜ ውስጥ የሚከፍሉ አሉ። እንዲሁም ደረጃ ሐመሩ ሐ ደግሞ እንደዚሁ የበጀት ዓመቱ ባለቀ በአንድ ወር ጊዜ ውስጥም የሚከፍሉ የማሳወቂያ አሳውቆ የሚከፍሉበት አግባብ ነው ያለው ማለት ነው።
የኢትዮጵያ የግብር አሰባሰብ በራስ ፍቃድ ላይ ተመስርቶ ግብር ከፋዮች የንግድ እንቅስቃሴዎቻቸውን በራሳቸው እንዲያሳውቁ የሚያደርግ ስርዓት ነው። በዚሁ ፖሊሲ መሰረት ግብራቸውን የሚያሳውቁ የንግድ ተቋማት በርካታ ቢሆኑም መንግስት ሊደርስብኝ አይችልም በሚል ሀሳብ በተገቢው መንገድ ግብራቸውን የማያሳውቁና የማይከፍሉ መኖራቸውን የሕግ ተገዥነትን ጥያቄ ውስጥ ሲያስገባው ቆይቷል። የገቢዎች ሚኒስቴር ታዲያ ይህንኑ ችግር ለመቅረፍ ጉልህ ማሻሻያ ካደረገባቸው ጉዳዮች አንዱ ግብር ከፋዮችን ማሰልጠን ነው። ግብር ከፋዩ መሰረታዊ የሆኑ የታክስ ሕጎችን፣ ደንቦችንና መመሪያዎችን እንዲሁም ልዩ ልዩ መረጃዎችን ካወቀ ይበልጥ ለሀገርና ለሕዝብ ታማኝ ሆኖ ያገለግላል የሚል እሳቤን ይዟል የሞጁላር ስልጠና። በዚህም በብዙ ሺህ የሚቆጠሩ ግብር ከፋዮች ይህንኑ የሞጁላር ስልጠና በተለያዩ የሚኒስቴሩ ቅርንጫፎች ወስደዋል፣ እየወሰዱም ይገኛሉ። የመቀሌ ገቢዎች ቅርንጫፍ ጽሕፈት ቤት በቅርንጫፉ ለሚገኙ ግብር ከፋዮች የሞጁላር ስልጠና ሲሰጥ ቆይቷል። ይህ ስልጠና ግብር ከፋዮች እውቀቱ ኖሯቸው ግብራቸውን በወቅቱ እንዲያሳውቁና እንዲከፍሉ ያለመ ነው። ምንም እንኳን ተቋርጦ የነበረ ቢሆንም አሁንም በአዲስ መልክ ስልጠናው መቀጠሉን ሰምተናል።
አሁን እየሰራን ያለነው ሁኔታ በሁለት መልክ ለይተን ነው። አሁን በዋናነት ግን አንደኛው ላይ ነው አትኩረን እየሰራን ያለነው፣ በተለይ በዚህ ባለፉት 7 ወራት ማለት ነው። እሱም በግንዛቤ መፍጠርና የግብር ከፋይ ወደ ታክስ ስርዓቱ እንዲገባ የማነሳሳትም የማነቃቃትም refresh የማድረግም ስልጠናዎች የመስጠትም ስራዎች ነው እየሰራን ያለ ነው። በዚህ ዙሪያ ያው ተቋሙ የጀመራቸው የትምህርት አይነቶች አሉ። በተለይ በ13 ሞጁሎችን አዘጋጅተው ለግብር ከፋዮች የሚሰጡ ስልጠናዎች አሉ። አንዱ መደበኛ በትምህርት ቤት ቁጭ ብሎ የሚማሩበት modular ስልጠና የሚባል አላቸው።
የኛ የመቀሌ branch በነበረው ሁኔታ 2013 ላይ ተጀምሮ ነበር modular ስልጠና። ነገር ግን በነባራዊ ሁኔታ ተቋርጦ ነበረ። 2016 ላይ ነው የ modular ስልጠና የጀመርነው። 2016 ላይ ያው የመጀመሪያ ዙር ሰልጣኞች አሰልጥነን ስልጠናውን አጠናቀናል።
የቅርንጫፉ ግብር ከፋዮች ለበርካታ ጊዜያት በእውቀት ላይ ባለመመስረት ግብር እንደሚከፍሉ ይናገራሉ። ይህም ላልተገባ ቅጣትና ለተለያዩ ተጨማሪ ወጪዎች ሲዳርጋቸው ቆይቷል። የስልጠናውን መምጣት እንደ ትልቅ ለውጥ እንደሚመለከቱት ከጣቢያችን ጋር በነበራቸው ቆይታ ገልጸውልናል።
ጠቀሜታው በጣም በጣም ትልቅ ነው። አንድ እኛ የነበረን የአሰራር ሂደት በጥርጣሬ ስንሰራቸው የነበርን ስራዎች አሁን በሙሉ እምነት ተማምነን እንደምንሰራ፣ ለዚህ ደግሞ ስልጠናው ትልቅ እገዛ አድርገናል። አንድ በስልጠና ቦታ ከአሰልጣኞች ያገኘነው እውቀት አለ። ከዛ በበለጠ ደግሞ ከዛ በፊት ለማግኘት ስንቸገር የነበሩ ሰነዶች ነበሩ። በየወቅቱ የሚወጡ አዋጆች፣ ደንቦች፣ መመሪያዎች በቅርብ አናገኛቸውም። አሁን ግን በዚህ ስልጠና ምክንያት እያንዳንዱ ሰነድ፣ እያንዳንዱ አዋጅ፣ እያንዳንዱ መመሪያ፣ እያንዳንዱ ደንብ በ soft copy ስለሰጡን በየወቅቱ አንዳንድ ግር ያለን ነገር ሲገኝ በተሰጠን ሰነድ እያለ refer እያደረግን ስራችን በጣም የተቃና፣ በጣም በእምነት ማለት ያለምንም ጥርጣሬ እንድናከናውን ትልቅ እገዛ ያደረጋልን መሆኑን እገነዘባለሁ።
ስለለይነበርኩ ናይ staff ግን already participate ገይሮም።
ከዚህ ስልጠና ጥሩ ግብዓቶችን አግኝተናል። ማለትም ሪፖርት አያያዝና ሌሎች። ይህም ስልጠና ከመውሰዳችን በፊትና አሁን ያለው ልዩነትን ያሳያል። ስልጠናው መቀጠል ያለበት ነው። እጅግ አስፈላጊ መሆኑም ግልጽ ነው።
More ክትኣቱ ንባዕሉ ሓደ ግዛ ሓደ stream እዩ። ስለዚ more መዓልቲ ካብ መዓልቲ update ላግበርካሉ ዝትኸድ እዩ።
ስልጠና ወስደናል። ለስራ አስኪያጅና ለፋይናንስ መምሪያ ከድርጅት ሁለት ሁለት ሰው ነው የተውጣጣ። በጣም አሪፍ ስልጠና ነው የወሰድነው። ጠቃሚ ነው የነበረ፣ የማይታወቅ ባለማወቅ የሚጠፋ የነበረ፣ የማይሆን ነገር የሚሰራ የነበረም እንድናስተካክልና እንድናውቀው አድርጎናል። ሰፊ ጊዜ ተሰጥቶ ነው ስልጠና የተሰጠን። በጣም ጥሩ ነበረ። እንደዚህ አይነት ነገር ለሌሎቹም መሰጠት እንዳለበት፣ እንደዚህ አይነት ተመሳሳይ ስልጠናዎች ደግሞ ሌላ ጊዜም መሰጠት እንዳለበት ነው የተማርነው።
በማወቅም ባለማወቅም ግንዛቤ ያልነበረ ሰው ብዙ ነው። ስልጠና ላይ ስንነጋገር ራሱ ግብር ከፋይም ሕጉ የማያውቀው ሰው ብዙ ነው። ስልጠና 13 module ሲሰጠን ሁሉም የተለየ ግንዛቤ ነው ያሳደረው ግብር ከፋዩ። ከዛ በኋላ ያለውን ሲገዛም ቫት ያለበት ነው። ግብር ከፋይ ከሆነ ህጋዊ ሆነን ነው የምንገዛው። ሲሸጥም በህጋዊ መልኩ የተለየ ግንዛቤ ፈጥረዋል። የስልጠናው በግብር ከፋይ ላይ ለየት ያለ እንትን ግንዛቤ ፈጥረዋል የሚል እምነት አለኝ።
የመቀሌ ገቢዎች ቅርንጫፍ በገጽ ለገጽ የክፍል ውስጥ ትምህርት ብቻ ግብር ከፋዮችን ተደራሽ መሆን እንደማይቻል ያምናል። ይህም ሌሎች የማስተማሪያ ዘዴዎችን እንዲፈልጉ ማስገደዱ አልቀረም።
የርቀት ትምህርት መጀመር ነበረብን። እሱን ቀድመን ጀመረን። የ modular ስልጠናው የዚህ የመቀሌ ዙሪያ ያሉትን almost አሰልጥነን ሁለት ሶስት ዙር ጨርሰናል። የ distance ወይም የርቀት ትምህርትም በዚህ በተመሳሳይ እያስተማርን ምናልባት በዚህ ሳምንት የትምህርትና ማነው የማነቃቂያ ትምህርት ሰጥተን ወደ ፈተና የምንገባ ይሆናል ማለት ነው። ስለዚህ በዋናነት እዚህ ላይ አተኩረን እየሰራን ያለ።
እስካሁን በሞጁላር ስልጠናው ምክንያት ለውጦች እንዳሉ ተገምግመዋል። ግብር ከፋዮች ታማኝ ሆነው ግብራቸውን መክፈል ብቻ ሳይሆን መብትና ግዴታቸውን ለይተው እንዲያውቁ እንዳስቻለ የዳሰሳ ጥናት ተደርጎ ታውቋል ይላል ቅርንጫፉ።
የሰለጠኑ ግብር ከፋዮችንም የዳሰሳ ጥናት አድርገናል። ይሄ modular ስልጠና ከጥቅሙ አንጻር፣ ለስራቸው አጋዥ ከመሆኑ አንጻር ያው የተለያዩ questionnaire ኦችን አዘጋጅተን የሰለጠኑ ግብር ከፋዮችን ያው ዳሰሳ ጥናት አድርገን አብዛኛው ግብር ከፋይ ለስራችን ጠቃሚ ነው፣ ለቀጣይም መቀጠል አለበት የሚል አስተያየት ነው የተሰጠን። እንደ ተቋምም ስናየው ደግሞ ስልጠናው በጣም ጠቃሚ ነው። ግብር ከፋዩ መብቱና ግዴታውን እንዲያውቅም ያግዛል። ግብር ከፋዩም ደግሞ እውቀት ላይ የተመሰረተ ስራ እንዲሰራም አጋዥ ነው።
በወቅቱ ገቢም እንዲሰበሰብ አጋዥ ነው። ስለዚህ ትምህርትና ስልጠናችን እንደውም ከጠበቅነው በላይ ነው።
ግብር ከፋዮችም ቢሆኑ የዚሁ ሀሳብ ተጋሪ ናቸው። ለዓመታት በጥቂቱ ከሚያውቋቸው የተለያዩ መመሪያዎችና ሕጎች በተጨማሪ የተማሯቸው የሞጁላር ሰነዶች አያሌ በጎ ተጽዕኖ እንደፈጠረላቸው ይናገራሉ።
ከስልጠናው በኋላ ብዙ ነገር ነው ያወቅነው። ምንድነው ግዴታችን፣ በተለይ ግዴታምና የምጠይቀው መብትህም ለማወቅ ማወቅ ስላለብህ፣ ማንበብ ስላለብህ፣ መሰልጠን ስላለብህ ያለው አዋጆችን በደንብ አድርገን አንድ በአንድ ሰልጥነናቸዋል። እነሱም በደንብ አድርገን እየተጠቀምነው ነው ያለነው ማለት ነው። ብዙ ከህጎች ጋር ክፍተቶችም አልነበሩን፣ ተሸላሚዎች ነን፣ ብዙ እየሰራን ነበር። ስልጠና ላይ ከታዘብነው ግን ብዙ ሰው ሳያቅ ሚሳሳ እንደነበረ ያሳያል። በቃ ብዙ በቃ ማይታወቅ አለ፣ ማያውቀው በቃ እንትን የሚያደርገው አለ። ለእኛም በጣም ሰፊ ነው የጠቀመን፣ ጠቅሞናል። በደንብ አድርገን እንድናውቀው የነበረ ህጎች አውቀን ያለው አዋጁ መነሻው ምንድን ነው የሚለው ነገር ምክንያት ማውቀን እንድንሰራ በጣም ረድቶናል።
ስንነጋገርን እርስ በርሳችንም ስልጠናው በጣም ጠቃሚ ነው፣ ህጉን አውቀን በህጉ መሰረት እንድንሰራ በጣም ጠቅሞናል የሚል ግንዛቤን ያሳደር ነው።
ስለዚ እዚ ናይ ሓደ ናይ ክልተ ተለይኮነ overall more financial institution as institution
ይህ የሁሉም ስራ መሆን አለበት። የሁሉም ሰው ኃላፊነት ነው። የታክስ ህግ ደግሞ በጣም አስፈላጊ ስለሆነ ሲቀየርም ሆነ አዲስ ነገር ሲኖር ማወቅ ግድ ነው። ስልጠናው ሊቀጥል ይገባልም ባይ ነኝ።
መልክዑ ዋላ ተኾነ ፅቡቅ ምንቕቓሓት እኒአዎ እዩ ኢለ ይወስዶ።
ስልጠናውን ለማስፋት ሌሎች አማራጮችን ጭምር ተግባራዊ ያደረገው የመቀሌ ገቢዎች ቅርንጫፍ ጽሕፈት ቤት የሞጁላር ስልጠናው ተደራሽነት ይበልጥ እንዲጠናከር ይፈልጋል። አማራጭ ማስተማሪያ ዘዴዎችንም ቀይሶ ወደ ስራ ማግባት መቻሉን ይገልጻል።
ሚዲያዎች ደግሞ የግብር ትምህርት እያስተላለፍን የነበሩ የተቀየሩ ህጎችም ስላሉ በዚህ 3 ወራት 3 ዓመታት እነሱም update እያደረግን ወደ ስርዓት እንዲገባ ማድረግ ነው አንዱ። ሁለተኛ ደግሞ በስልክም በአካልም እየሄድን ለግብር ከፋዩ በስርዓቱ እንዲመጣ፣ ግብር እንዲከፍል፣ እንዲያሳውቅ፣ ወደ normal እንዲገባ የተወሰኑ ውሳኔዎችም ለግብር ከፋይ የሚጠቅሙ ግብር ውሳኔዎችም ስላሉ በገቢዎች ሚኒስቴር በኩል እነሱን አውቆ ተግባራዊ እንዲያደርግ በመቀስቀስ መሰረታዊ የሚባል ለውጥ አምጥተናል ማለት ነው።
በመቀሌ ገቢዎች ቅርንጫፍ አንድ ግብር ከፋይ አዲስ ሆኖ ለመመዝገብ ሲመጣ የሞጁላር ስልጠናን መካፈል እንዳለበት በተመዘገበበት ዕለት አምኖበት እንዲመለስ ይደረጋል። ይህም የትምህርትና መረጃ ክፍሉ በመናበብ እየሰራበት ስለመሆኑ ተመላክቷል። ይህ ተሞክሮ በሌሎች ቅርንጫፎችም ጭምር ቢተገበር ውጤታማ ነው ይላሉ የቅርንጫፉ ምክትል ስራ አስኪያጅ።
ግብር ከፋይ እኛ ጋር ተመዝግቦ ዝም ብሎ አይሄድም። ምዝገባና ትምህርት ክፍሉ ጎን ለጎን ነው ያደረግነው እና ግብር ከፋይ ተመዝግቦ ምን ታክስ መቼ ማሳወቅ አለበት የሚለውን እያንዳንዱን በተመዘገበበት ታክስ አይነት ግንዛቤ ይሰጠዋል። በተመሳሳይም ደግሞ ብሮሸሮችም ይዘጋጃሉ። አዋጅ መመሪያ ላይ ብሮሸሮች ተዘጋጅቶ ግብር ከፋዩ አገልግሎት በሚያገኝበት የስራ ክፍሎች ላይ እየተቀመጠ ግብር ከፋዩ እንዲያነብም ይደረጋል። በኢሜይልም ብሮሸሮችን፣ መመሪያዎችን፣ አዳዲስ የሚመጡ መመሪያዎችንም ያሉትንም ደግሞ አጠር ባለ ግንዛቤ ግብር ከፋዩ ለግንዛቤ ይረዳዋል በሚል ተዘጋጅቶ ያው ግብር ከፋዩ ጋር እንዲደርስ የማድረግ ስራ ይሰራል ማለት ነው።
በመላ ሀገሪቱ በሚገኙ ሁሉም ቅርንጫፎች የሚሰጠው የሞጁላር ስልጠና በየዓመቱ ኢትዮጵያ የምትሰበስበው ግብር ላይ የራሱን መልካም አሻራ ማሳረፉ አልቀረም። ያልሰለጠኑ ግብር ከፋዮችን ማሰልጠን ቀሪ የቤት ስራ መሆኑ እርግጥ ነው። በገቢዎች ሚኒስቴር በመቀሌ ገቢዎች ቅርንጫፍም ተጨማሪ ጥረቶችን የሚጠይቁ በዛ ያሉ ግብር ከፋዮች የሞጁላር ስልጠና ሊወስዱ እንደሚችሉ ይጠበቃል።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ። ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር።
እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ አገራት።
በጅምር ያሉ አዳዲስ የልማት በጊዜያቸው ይዘርጉ የኛ ውዶች።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣